በጸሎቶሙ ለቅዱሳን። እና አሁን የእግዚአብሔር ቃል እዛው እኔ በማገለግልበት ቦታ በኦርቶ ላይ ከሰማይ በቀን ምድር እግዚአብሔር በብርሃን ተገልጦ እዛ ለሰበካዎች ደብዳቤ ጽፌ ሰጥቻለሁ። ከዚያ ይገለኛል ብዬ ሳስብ እያለመለመኝ እያለመለመኝ እንደገና ስነጋ ሲጨልም አሁን ብርሃን እያለመለመኝ ይቀጥላል። አሁን ሳምንታቶቹ ሲያልፉ ሳምንትን አንድ እያልኩ፣ ሁለት እያልኩ፣ ሶስት እያልኩ፣ አራት እያልኩ፣ አምስት ካልኩ በኋላ ወር ይሞላል። ወርን ደግሞ አንድ እያልኩ፣ ሁለት እያልኩ፣ ሶስት እያልኩ 12 እኔ ሳሞላ አመት ሞላ እዛው። ከዛ አንድ የዓመትን አንድ እያልኩ፣ ሁለት እያልኩ፣ ሶስት እያልኩ፣ አራት እያልኩ፣ አምስት እያልኩ፣ ስድስት እያልኩ በሰባተኛው እንደገና እንደነበረ ሆኖ ብርሃን ከሰማይ መጣ። ከዛ በኋላ ነው አሁን ይሄ ቃለ ሕይወት ቤተክርስቲያን የተለወጥኩት። ስለዚህ የዚህ ዓለም ወይም የዚህ ዓለም አምላክ አእምሯቸውን አሳወረ የሚለው የሁለተኛ ቆሮንቶስ 4:3 ላይ ያለው ነው። የእግዚአብሔር ምሳሌ የሆነ የኢየሱስ ክርስቶስ የወንጌሉ ብርሃን እንዳያበራላቸው የዚህ ዓለም አምላክ አእምሯቸውን ሀሳባቸውን አሳወረ ይላል። ስለዚህ መዳን የሚገኘው በክርስቶስ ኢየሱስ ነው እንጂ በሌላ በማንም አይገኝም የሚለውን መርሆ በማድረግ ነው እኔ ወደዚህ ስፍራ የመጣሁት። ሁላችሁም ካህናት የሆነ ዲያቆናት የሆነ ይህንን እውነት ተከትላችሁ ወደ ክርስቶስ መቅረብ አለባችሁ እያልኩ ነው።
ይገርማችኋል። ይህንን ሚዲያ የምትከታተሉ ቅዱሳን ሰላማችሁ ይብዛ። በመግቢያ ላይ እንዳሉት ቄስ ካሳሁን ይባላሉ። በጣም በሚገርም ሁኔታ በኦርቶዶክስ ተዋሕዶ ቤተክርስቲያን ከ30 ዓመት በላይ በቅስና ያገለገሉ በምዕራብ አባያ ውስጥ አሁን በሻይቴ ቃለ ሕይወት ቤተክርስቲያን ግቢ ውስጥ ነው የምንገኘው።
በምዕራብ አባያ ርዕሰ ከተማ
አስገራሚ ሰው ናቸውና ይሄ ትልቅ የእሳቸው የህይወት ተሞክሮ፣ የህይወት ምስክርነት በብዙ ዓለም ላይ ያላችሁ ወደ ጌታ እንዴት መጡ የሚለውን ለመናገር ነው። ቅድም ያወሩትና እጅግ በጣም ምሳሌያዊ የሆነ ህይወት ያላቸው ሰው ናቸው። ገራሚ ብዙዎችን ወደ ጌታ ያመጡ ሰው ናቸውና እጅግ በጣም ጀግና ከባድ ሰው ናቸው። እግዚአብሔር የተመሰገነ ይሁን። ይህንን በሚታዩበት ጊዜ፣ በሚሰሙበት ጊዜ እውነትና መንገድ ህይወት ማን እንደሆነ መርምራችሁ እዛው ባላችሁበት እንድታነቡ ነው። ሃይማኖት ሰፈር መቀየር ሳይሆን ሰው ሲገባው ነው መቀየር ያለበትና ይህንን ለመናገር ነው። በዚህ በኩል ያለው ደግሞ ነቢይ ሰላሙ ይባላል። እጅግ በጣም የተወደደ የእግዚአብሔር ሰው ነው። እሱ መጨረሻ ላይ ቃል ያወጣል፣ ይናገራል። ቄስ ካሳዬ ግን እንደገናም እንደገናም አንድ ቅላጼ ምንድን ነው እንትን ቢያደርጉ ደስ ይለኛል። ቅዳሴ ብታደርጉ በዜማና ቃሉን አንድ ቦታ ያንን በግዕዝ ቢያነቡ እጅግ በጣም አስገራሚ ሰው ናቸውና ይህንን ለማስተዋወቅ ፈልጌ ነው። ቀጥላለን። ጀምርና ያው እሱ ይቀጥላል።
Okay። እስመ መምህረ ሕግ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል። አምላከ አማልክት በጽዮን። እዛ እኔ በነበርኩበት ጊዜ ጽዮንን ሁል ጊዜ ማርያምን እያልን በዕለተ ማርያም ዕለት የሚዘመር መዝሙር ነው ይሄ። ስለዚህ ይሄ ጽዮን ማለት በኢየሩሳሌም የተከበበች ተራራ ናት እንጂ ለማርያም ብቻ የተሰጠ አይደለም። ስለዚህ ይሄንን እውነት፣ እውነትም እኔ ነኝ፣ መንገድም እኔ ነኝ፣ ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ ቃል እየተናገረ ነው። በመጽሐፍ ቅዱስ መመሪያ ነው እንጂ በሰው አእምሮና በሰው እውቀት የሚሰራ አይደለም። ስለዚህ ወደ ጌታ ብቅ ብትቀርቡ ይሻላል።
እሰይ፣ ሃሌሉያ።
ለተቀበሉት ሁሉ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው፣ መጽሐፍ ቅዱስ እንደሚል። እኚህ ቄስ ካሳ ኃይለ ኢየሱስ
ካሳሁን ኃይለ ኢየሱስ
በእግዚአብሔር ፈቃድ ወደ እግዚአብሔር መንግስት በመቀላቀል የእውነቱን ብርሃን ይዘው እንደተገለጡ ሁሉ ሌሎችም በዓለም ዙሪያ ሆናችሁ ይህንን የምትሰሙ መጽሐፍ ቅዱሳችን እንደምናገረው ወደ ክርስቶስ መዳን በሌላ በማንም የለም፣ እንድንድንበትም የተሰጠ ከሰማይ በታች የተሰጠ ስም ሌላ የለምና ወደ ኢየሱስ ኑ ማለት እፈልጋለሁ።
ከሰማይ በታች የተሰጠ ስም
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና።
ወዷልና።
ጌታ ይወዳችኋል። ወደ ጌታ ኑ። መልካም።
ያንን በእንግሊዝኛ እንደ ይሄ ዓለምን ሁሉ ወዷልና የሚለው እስኪ ጥቅስ ሊመጣልህ ካለ በእንግሊዝኛ ብቻ።
እርሱ የሚያምን ሁሉ።
በዜማ ሳይሆን።
መኑ ይመስለከ እምነ አማልክት እግዚኦ አንተ ውእቱ ዘትገብር መንክረ አርአይኮሙ ለሕዝብከ ሖርከ ውስተ ሲኦል እመየ ዳግመ ግዕዛነ እስመ መጻእከ ወአድኀንከነ አለ። ከሰማይ የወረደ እንጀራ እኔ ነኝ፣ እሱን ብትመግቡ ሕይወት አላችሁ ብሎ እንደተናገረው ያንን እሱን ብቻ እኛ መስማት አለብን። የእሱን ድምፅ ብቻ መስማት አለብን እንጂ ሌላው ሁሉ እስመ ተሰብሐ በጻድቁ ተብሎ በመዝሙራት እንደተጻፈ በጻድቁ ሰው ይድናል፣ በጻድቁ እግዚአብሔር ይመሰገናል ተብሎ እንደተጻፈ ጻድቁ ኢየሱስ ክርስቶስ ብቻ ነው እንጂ ሌላ ጻድቅ በዓለም ላይ የለም።
ሃሌሉያ።
ስለዚህ ይሄንን ምርኩዝ በማድረግ ነው እኔ ወደዚህ ስፍራ የመጣሁትና እናንተም ወደዚህ ቅረብ ብትሉ፣ ወደዚህ ዘወር ብትሉ ይሻላል።
ሻሎም ቅዱሳን፣ ይህንን ድምፅ እንደሰማችሁ subscribe፣ share አድርጉ። እወዳችኋለሁ። ቄስ አሁን በጣም ያው በጣም ታላቅ የእግዚአብሔር ሰው ናቸው። በጣም እንዲህ አምሮባቸዋል። በጣም ደስ ብሎናል። በቃለ ሕይወት ቤተክርስቲያን በጣም ከፊት ለፊት በመሆን እያገለገሉ ያሉ ናቸው። ይህ ደግሞ የእግዚአብሔር ሰው ነቢይ ሰላሙ ከካምባ ሙሉ ወንጌል ቤተክርስቲያን ነው። እንወዳችኋለን። ይህንን ድምፅ እንደሰማችሁ share አድርጉ። ኢየሱስ ክርስቶስ ያድናል። ሻሎም፣ ተባረኩ።